እሺ፣ በጣም ጥሩ ጊዜ ነው የነበረን። በጣም ደስ የሚል ጊዜ ነው። እንግዲህ ሴቶችን አይተናል።
የሴቶች አንዱን ግቢ አይተናል።
አንዱን ግቢ አይተናል። አሁን የወንዶች ግቢ ነው።
የወንዶች
እና የወንዶችን ግቢ እናያለን። እንግዲህ እዚህ ደግሞ የተለያየ እምቅ የሆነ በውስጣቸው ያሉ ብዙ ሰዎች አሉ፣ ዶክተርሶች አሉ፣ ኢንጂነርሶች አሉ። እንግዲህ እነሱን ደግሞ እንጎበኛለን። እስኪ ወደ እነሱ እንሂድና እሺ።
ሰላም ዋላችሁ። እንዴት ናችሁ?
አዎ፣ ይሄ የወንዶች
ይሄ የወንዶቹ ነው።
Okay። እሺ።
ወንዶቹ ማረፊያ ነው። እንግዲህ ግቢዋን በዚህ ልክ ይፈልጋል ምልህ ማገገሚያ ሰፋ ያለ ነገር፣ ግን አሁን ለጊዜው እንግዲህ ያለን ይኸው ነው።
በጣም በጣም እነዚህ
ማረፊያቸው በሙሉ ማረፊያዎች ናቸው። በቃ አንድ ክፍል ውስጥ በዛ ልክ ነው ያለው።
Okay፣ እስኪ ቁጭ በይና። እሺ፣ እዚህ አሁን የወንዶች ነው።
የወንዶች።
ስንት ሰው የሚሆናል እዚህ ውስጥ አሁን ያሉት?
Almost ወደ 48 9 ጠቅላላ ካሉት እንትኖች ጋር እንደሱ አለን።
ወደ 48 የሚሆኑ።
አዎ።
የሚገርም ነው። እንግዲህ እስኪ ቆይ ካሉት ሰዎች እንደው አንዳንድ ሰዎችን ጠርተን እስኪ ታሪካቸውን ከየት እንደጀመሩ አሁን ምን እንዳሉ ባለፈው ያጫወትሽኝ አለ። አንድ ዶክተር አለ የነበረ እና አሁን በስራ ላይ ያለ፣ እሱም እዚህ እንዳለ ነግረሽኛል።
በጣም አሁን አስፈቅዶ ነው ራሱ የመጣው እና ብዬው እዚህ ኤካ አጠቃላይ ሆስፒታል የጨቅላ ህጻናት ሐኪም ሆኗል።
ከሆስፒታል የት ነው የሚሰራው?
ወር ከምናምኑ ነው ከጀመረ።
ከጀመረ። Okay። ስለዚህ እሱ እዚሁ አለ ማለት ነው።
እዚሁ አለ።
ብትጠሪውና ብናወራው ደስ ይላል።
ዶክ።
እሺ ፓስተር ኪያ፣ እንደገና ደግሞ በዚህ በወንዶች መጠለያ ውስጥ ነው ያለነው። በጣም የሚገርም ነገር ነው እያየሁት ያለሁት። የሚሰራው ስራ በጣም ትልቅ ስራ ነው እና እንዳወራሽ ደግሞ ስለ ዶክተር አውርተሽኛል እና ስራውን አቋርጦ ነው አሁን የካ ሆስፒታል እንደሚሰራ ነግረሽኛል። እና ለዚህ ፕሮግራም ከዛ እንደመጣ ስደውይለትም ሰምቻለሁ እና አቋርጦ ነው የመጣው ለዚህ ፕሮግራም ማለት ነው። እስኪ ስለ ዶክተር ብታስተዋውቂን።
ዶክተር ከደጀን የመጀመሪያ ደረጃ ሆስፒታል ነው የመጣው። የዛ የደጀን የ primary ሆስፒታል CEO ደግሞ አቶ ይበልጣል ይባላሉ። በእሳቸው አማካኝነት እና እዚህ ሀገር ደግሞ አዲስ አበባ ዶክተር ሜሎን እነሱ ተነጋግረው እባክሽ እንደዚህ ያሉ ኢሜል ተደረገ document ኡ። ከዛ በኋላ በራሳቸው አምቡላንስ ነው ይዘውት የመጡት። ያው በጊዜው ማንኛውም አይምሮን የሚያመው ሰው የሚገጥመው ነገር ገጥሞት ወደ አመት ከ8 ወር ነው እኛ ጋር የቆየው። በአመት ከ8 ወር ግን ሙሉ ለሙሉ አገገመ። ኤካ አጠቃላይ ሆስፒታልም ቦርዱ ጻፈለት። እዚሁ እየሞከርን እያለ አይ በቃ ብሄድ ይሻላል አለ። ተቀበሉት። እነሱም ደሞዝ ከፍለው ካል አይደል?
እስከ ተወሰነ ወራት ድረስ፣ ከዛ በኋላ ያው payroll ስለሚዘጋ ይቆማልና።
አይደለም፣ እኛ ጋር የነበርክበትን ጊዜ።
ሙሉን አልከፈሉትም።
የአንድ አመት፣ አዎ፣ እንደሱ አድርገው ማለት በጣም ነው ከበሬታ ያለኝ ለሆስፒታሉ ለ staff ኡ።
የትኛው ሆስፒታል ማለት ነው?
ደጀን የመጀመሪያ ደረጃ ሆስፒታል።
የደጀን ከተማ ያለው ሆስፒታል።
አዎ፣ ከዛ ተመልሶ ሄደ። እንግዲህ ጦርነቱ ተቀሰቀሰ። ዶክተር ሲነግሩኝ የእረፍት ቀን ይገባል፣ የበዓል ቀን ይገባል እና ያንን ጫና በቃ ማስተናገድ አልቻለም። በጣም stress ኡ እንትን ሲለው በቃ ካልመጣ አልኩኝ። ያው የደከምክበት የልጅህ ያህል አይደለም፣ ጆሮህ ምንም አይን ሀሳብህ እዛ ነው የሚሆነው። በጣም ነው የምደውልለት የነበረው። በዛ ሁኔታ ተመልሶ መጣ። በዚህ አጋጣሚ የካ ኮተቤ አጠቃላይ ሆስፒታል ዶክተር ሙሉቀንን፣ ዶክተር መገርሳን ከልቤ ነው የማመሰግነው። ሄድኩኝ፣ ጠየኩ፣ ደውዬም በአጭር ጊዜ ውስጥ በእውነት ከልቤ በአጭር ጊዜ ውስጥ ምላሽ ሰጥተውኝ አሁን ኤካ አጠቃላይ ሆስፒታል እንግዲህ በምን ክፍል እንደሚሰራ እሱ ቢያወራ ነው የሚሻለው።
እዛ ነው የሚሰራው። እሺ ዶክ፣ ስላገኘሁ በጣም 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 ደስ ብሎኛል።
እኔም በጣም ደስ
በእውነት ነው የምልህ በጣም። እና እስኪ ራስህን ምን ብለህ ትገልጸዋለህ እና ራስህን ብታስተዋውቅ።
እሺ፣ ያው ከዚህ በፊትም እንደተባለው ዶክተር ኤርሚያስ መንግስት እባላለሁ። General practitioner ነኝ። ያው በ general practitioner በ medicine ትምህርት ተመርቄ ደጀን ሆስፒታል ነበር የተመደብኩት።
የት ነው የተመረከው?
የተመረቅኩት ደብረ ብርሃን ዩኒቨርሲቲ ነው። ከደብረ ብርሃን ዩኒቨርሲቲ ወደ ደጀን ሆስፒታል ነው የተመደብኩት። ግን ደጀን ሆስፒታል ላይ እየሰራሁኝ እያለ ያው ይሄ ህመም ይከሰታል።
ምን ያህል ጊዜ ሰራህ ደጀን ሆስፒታል?
ደጀን ሆስፒታል ላይ almost 9 ወር አካባቢ እንደሰራው ነው ህመሙ የተከሰተው። ህመሙ ሲከሰት የተደረገው ነገር ምንድነው? ያው ወደዚህ እንድመጣ ነገሮችን ማመቻቸት ነበረ። የዛን ጊዜ እኔ phase out አድርጌያለሁኝ፣ ስራ አልገባም። ሰው ይህን ያህል communication በቤተሰብ አይታወቅም ይሄ ቦታ። ነገር ግን ከሆስፒታሉ አስተዳዳሪዎች በጎ ስራ በምን ተነስቶ ሰዎችን ተገናኝተው አውቀው ከሷ ሰዎች ደግሞ mediator ነበሩ በመካከል፣ ከተዋውቀው ከዛ በኋላ እዚህ እንድመጣ ይደረጋል። እና እዚህ ከመጣሁኝ በኋላ ያው እንዳለችው 1 አመት ከ8 ወር አካባቢ ሙሉ ለሙሉ ለማገገም ማለት ነው። ሙሉ ለሙሉ ለማገገም 1 አመት ከ8 ወር ወሰደብኝ። ከዛ በኋላ ቦርድ ተጻፈልኝ። ቦርድ ከተጻፈልኝ በኋላ ተመልሼ እዛው መሄድ ፈለኩ። ምክንያቱም እዚህ የነበረው process fail አደረገ። እዚሁ እንድቀር ነበረና በሰዓቱ አልተመቻችም ነበር። ከዛ በኋላ እዛው ደጀን ሆስፒታል ሄድኩኝ። እዛው እየሰራሁኝ እያለ ነው እንግዲህ እንደገና ደግሞ የማገርሸት አይነት ባህሪ ታይቶ እንደገና እዚህ መጣሁኝ። እዚህ መጣሁኝና አንድ ወር እንደተቀመጥኩ አገገምኩኝ። ካገገምኩኝ በኋላ እዚህ ጠየቅኩ። እዚህ የካ ኮተቤ ጀነራል ሆስፒታል ጠየቅኩኝ። ስጠይቅ ተቀበሉኝ። ያው ስጠይቅ እሷ ነበረች፣ የነበረውን process ን በደንብ አስረድታለች እና ያው በሱም መልካም በጎ ፍላጎት እንደገና እዚህ ህጻናት ክፍል፣ ጨቅላ ህጻናት ክፍል፣ ጨቅላ ህጻናት ICU የሚባለው ክፍል ላይ ሐኪም ሆኜ ተቀጠርኩ ማለት ነው። እና አሁን እዛ እየሰራሁ እገኛለሁ።
ስለዚህ አሁን የካ ሆስፒታል የህፃናት ሐኪም ሆነ
ሐኪም general practitioner ሐኪም
ሆነ እየሰራ ነው ያለ። በጣም በጣም ደስ የሚል ነገር ነው ያለው እና ትልቅ ደግሞ ፈጣን ነው ለውጥህ፣ በጣም ፈጣን የሆነ ለውጥ ነው አንተ ላይ ያለው። እና አሁን ፓስተር ኪያ የምታደርገው ነገር በጣም ትልቅ ነገር ነው። ለአንተ ያላት 3 ቀን ሙሉ ተገናኝተናል በተለያየ ጊዜ፣ በዛም በሶስቱም ጊዜ ስለ አንተ አውርታኛለች። ምክንያቱም በአንተ ያላት ነገር፣ ምክንያቱም አንተ ውስጥ ያለው ነገር፣ አንተ ከራስህ አልፈህ የህዝብ ልጅ ነህ፣ የራስህ አይደለም፣ የህዝብ ልጅ ነህ። በተለይ ደግሞ የህፃናት ሐኪም ቀላል ነገር አይደለም እና በማገገምህ በጣም ደስ፣ እንደገና ስራ ገበታ ላይ በመገኘት፣ አሁንም የመጣኸው ከስራ ላይ ነው። አሁን ስለ ፓስተር ኪያ ምን ትላለህ? ስለዚህ ድርጅት ምን ትላለህ? አሁን ዋናው ምንድን ነው? ይሄ ድርጅት የ Born Again አእምሮ ህመማን ድርጅት የታወቀ አይደለም፣ ሚዲያ ላይ አልታወቀም። ስራው ትልቅ ነው። በውስጥ የሚሰራው ያየሁት ነው፣ የተግባር ያየሁት ስለሆነ ማለት ነው። እና ስራው ትልቅ ነው፣ ሚዲያ ላይ ግን የለም። ብዙ ሰዎች support ማድረግ የሚገባቸው ድርጅት ነው። በግለሰብም ሆነ በመንግስት፣ አገር ውስጥም ያሉ ከሀገር ውጭም ያሉ ሰዎች ይህን ድርጅት መርዳት ያለባቸው፣ ብዙ መረዳት ያለባቸው፣ ማገገም ያለባቸው ሰዎች አሉ። አንተ ደግሞ ከሙያም አኳያ ካለፍክበትም አኳያ ብዙ ማለት ትችላለህና ስለ ፓስተር ኪያና ስለ ድርጅቱ ምን የምትለው ነገር አለ? የምታስተላልፈውስ መልእክት ካለ ይህንን ብትናገር።
Okay፣ ያው ማለት እንግዲህ ሰው በብዙ መንገድ እናት መሆን ይችላል። ያው ሰው biological እናት መሆን ይችላል። ያው ዘር በመተካት እናት መሆን ይቻላል። ነገር ደግሞ የህዝብ እናት መሆን ደግሞ ቀላል ነገር አይመስለኝም። እንዲህ በቀላሉ የሚገኝም ነገር አይደለም። ከትንሽ ሰዎች የምታገኘው፣ ከተወሰኑ ሰዎች የምታገኘው መክሊት ነው ይሄ፣ መሰጠት ነው ይሄና እሷ ያው ይሄ መሰጠት አላት። ለብዙ ሰዎች እናት ነች። አሁን እኔን ጨምሮ፣ እኔ ብቻ አይደለሁም ከዚህ አገግሜ የወጣሁት። ከተጀመረ 9 ዓመት 10 ዓመት ሆኖታል። ወደ 370 አካባቢ ይመስለኛል ባልሳሳት ሰዎች ተመርቀው ከዚያ አገግመው ወጥተዋል። እና የእነዚህ ሰዎች ሁሉ እናት ናት። በእነዚህ ሰዎች ልብ ውስጥ አለች። ከዚህም በተጨማሪ ደግሞ ከእነሱም አልፎ ደግሞ ቤተሰቦቻቸው ተደስተው አሁን በደስታ ላይ ያሉ ቤተሰቦቻቸው ራሱ በእነሱ ውስጥ ሁሉ ልብ ያለች እናት ናት እና ለብዙ እናት ሆና የተፈጠረች ሰው ናት ብዬ ነው የማስበው። እንዲህ በቀላሉ ማንኛውም ሰው መሆን አይችልም እንደዚህ አይነት ሰው።
በጣም ጥሩ አገላለጽ ነው የገለጽከው። በእውነት እናት biological መሆን ይችላል። እንደገና እናትነት ብቻ biological ብቻ ሳይሆን የልብም ነገር ነው የእናትነት፣ የአባትነት፣ እናትነት እና በጣም ጥሩ ነው የገለጽከው።
እና ቀላል ነገር አይደለም እና ብዙ ነገር ነው የምትችለው። ሰው ቤቱን ማስተዳደር በሚያቅትበት ሰዓት የሆነን ሰው፣ ቤተሰብ የሌለውን ሰው ከጎዳና ላይ አንስተህ ተቀብለህ በዛም በደከመ ገቢ ማስተዳደር፣ ማኖር፣ እንዲያገግም ማድረግ፣ ወደ ቤተሰቦቹ እንዲቀላቀል ማድረግ እኔ ቀላል ስራ ነው ብዬ አላስብም።
እንደውም ከገቢው ይልቅ፣ ከገንዘቡ ይልቅ ሊረዳ participate የሚያደርጉ ሰዎች አንሰዋል በጣም ብዬ ነው የማስበው። እዚህ ጋር እኮ ብዙ voluntary፣ አሁን NGO ሲባል ብዙ voluntary የሚሰራበት ድርጅት ነው እና ብዙ ሰዎች ሊሳተፉበት ሊሰሩበት የሚገባ ድርጅት ነው። እና ይሄን ሁሉ ግን ችላ አንድ ሰው ሆና ከዛ ከቤቷ በተጨማሪ፣ ቤቷ ውስጥ እንግዲህ ትልቅ የአምስት ልጆች እናት ናት። ከዛ ቤቷ ውስጥ ካለው ጫና በተጨማሪ ይህን ጫና ችላ ሰውን ወደ ማንነቱ እንዲመለስ ማድረግ ቀላል እናትነት ነው ብዬ እኔ አላስብም። በሰውም የሚገለጽ ነው ብዬ አላስብም። እግዚአብሔር ራሱ በሚገልጽበት ይገልጸዋል። እሷ እንደሚሰጥ አድርጎ በመስጠት ይገልጸዋል ብዬ አስባለሁ። እና ይሄም አሁን የሚታይ ይመስለኛል እሷ ላይ እና ቀላል ነገር አይደለም። ስለ ድርጅቱ ስንመጣ ድርጅቱ እንግዲህ እንዲሁ እንዲሁ የተጀመረ ይመስላል እንጂ በራዕይ የተጀመረ ነው። እንዲህ ዝም ብሎ የተጀመረ አይመስልም። አንድ ሰው የሆነን ሰው ስለረዳ ብቻ ድርጅት ልመስርት ብሎ አይነሳም። እና እንግዲህ እሷ ከልቧ ከውስጧ የነበረ ራዕይ ነው ብዬ ነው የማስበው። እና በዛ ራዕይ መሰረት ነው የተመሰረተው። ከተመሰረተ ጀምሮ ሰዎችን ይቀበላል፣ ሰዎችን ያድናል፣ ሰዎችን ወደ ቤተሰቦቿ ይቀላቅላል። ነገር ግን የማይለወጥ ነገር ደግሞ አለው። ገቢ ማለት የገቢው ነገር አይለወጥም። እኔ ካየሁበት፣ እኔ ከመጣሁበት፣ እዚህ ድርጅት ውስጥ participate ካረኩበት ጊዜ ጀምሮ ገቢው አይለወጥም። የማይለወጥበት ምክንያት እንደናንተ አይነት የሚሰሩ ድርጅቶች ስለሌሉ፣ ስላልተዋወቀ ነው እንጂ ሰው የመስጠት ባህል አለው። ኢትዮጵያዊ ሆኖ የመስጠት ባህል አለውና ስላልተዋወቀ ነው ብዬ ነው የማስበው። እና ድርጅቱ ያው የ10 ዓመት እድሜ ያለው ግን እንደምታየው በክራይ ቤት ነው። አሁን እግዚአብሔር ይመስገን ቦታ አለው። ስለዚህ ህዝቡ ተረዳድቶ፣ ወገን ተረዳድቶ፣ እያንዳንዱ ሰው የሚጠበቅበትን አድርጎ እነዚህ ልጆች ከክራይ ቤትም ደግሞ ያው እንደምታየው ነው፣ ለጤና የሚመች አይነት አይደለም ቤቱና ራሱን ወደ ቻለ ተቋም ምናምን ቢቀየር ደስ ይለኛል። እንግዲህ ለእሷም ለድርጅቱም ያለኝ ሀሳብ ነው።
በጣም አመሰግናለሁ ዶክተር ኤርሚያስ አይደለ? በጣም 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 ነው ጥሩ የገለጽከው። ያለህ ሁኔታ፣ ያለህበት ሁኔታም በጣም ምንም ውስጥ የገባህ ገብተህ የምታውቅም አይመስልም፣ በፍጹም አይመስልም። ግን አንድ ጥያቄ ላንተ ያለኝ፣ ምን ይሰማሃል አሁን? ለምሳሌ ሆስፒታል ውስጥ እየሰራ ነው ያለው፣ እዚህ ማገገሚያ ውስጥ እንደነበርክ ያውቃሉ ብዬ አስባለሁ። እና አንተን አሁን የሚሰማ ነገር አለ እንደው ከባለፈው ነገር?
ማለት የአእምሮ ህመም እንግዲህ ብዙ አይነት ነው። ብዙ እንደ አይነቱ ብዛት አደዳኑም ደግሞ ይለያያል። Totally delivered መሆን፣ ከአእምሮ ህመም delivered ሆኖ መውጣት ምናልባት የተለመደ ላይሆን ይችላል። ግን እኔ እግዚአብሔር ይመስገን በዛ በአእምሮ ህመም ምክንያት በተከሰተበት ጊዜ የነበሩ የአስተሳሰብ ለውጦች ምናምን ይኖራሉ የሚጋጩ። እነሱ ለውጦች አሁንም ሊቀጥሉ ይችላሉ። ግን fight ማድረግ፣ የ cognitive behavioral therapy የሚባለውን fight በማድረግ፣ ራስን በማስተካከል፣ ራስን aware በማድረግ፣ የሚሰማህን ስሜት aware እያረክ በመሄድ እነሱን በማስተካከል ፍጹም delivered መሆን ይቻላል ብዬ አምናለሁ። እና የአእምሮ ህመም የሚድን በሽታ ነው ብዬ ነው የማስበው። በሆስፒታል ደረጃ ያው ገና አዲስ ነኝ። የሚያውቁት አሉ፣ የሚያውቁ ሰዎች አሉ፣ የማያውቁ አሉ። ግን ሰው የሚገምትህ ያለህበትን ሁኔታ ነው እንጂ በአብዛኛው አሁን ያለፈ ታሪክን አስታውሶ
እሺ፣ በጣም ጥሩ። አሁን አንተስ፣ አሁን ለአንተ የሚያስፈልግህ ነገር አለ? አሁን ሚዲያ ላይ ነው ያለነው። አገር ውስጥ ያሉ ቢዝነስ ሰዎች፣ ባለሀብቶች፣ ከሀገር ውጭ ያሉ ሰዎች ይሄንን ሚዲያ interview ያያሉ እና አሁን ለአንተ የሚያስፈልግህ ነገር አለ ወይ በግል እንደዚህ?
እግዚአብሔር ይመስገን። ያው እኔ አንድ ሰው ያው ተማርኩኝ ብሎ ከዛ በኋላ ስራ ገብቶ የሚኖረው አይነት ህይወት ነው የምኖረው። የተለየ እርዳታ ያስፈልገኛል ብዬ አላስብም። ግን ምኞቶች አሉ። ለምሳሌ process ማግኘት፣ ያው እንደሚታወቀው የእኛ process የካናዳ process ወይም የአሜሪካ process ነው የሚፈለገው። ከዛ በኋላ እዛ ፈተናዎችን ተፈትነን እንደገና GP ሆነ መቀጠር፣ እንደዚህ አይነት process ኦች ያስፈልጋሉ። ውድ ናቸው።
አሁን በሱ ላይ ምን መሰለ፣ አሁን doctors ኦች አሉ፣ ካናዳ ውስጥ አሉ፣ አሜሪካ፣ አውሮፓ አሉ፣ ይህን የሚሰሙ አሉ። እና ይህንን process አሁን አንተ ያልከውን ሊያስተካክሉ የሚችሉ ሰዎች ሊኖሩ ይችላሉ። Step up አድርገው "Okay, I'm here ዶክተር ኤርሚያስ፣ ብለው የሚመጡ ሰዎች ሊኖሩ ይችላሉ። እና ይሄንን futurity ያለህን ነገር ወደፊት ይሄንን በደንብ ግልጽ ብታደርገው።
በቃ ያው እኔ አሁን ባለሁበት ደረጃ እዚህ ከሆንኩኝ ያው specialize አደርጋለሁ በሆነ field እና የሚቀጥሉትን እድሜዎችን በ specialization field ላይ ይቀጥላለሁ ነው። ግን አንዳንድ ጊዜ ደግሞ ምን ሞክራችኋል፣ ይሳካሉ አይሳኩም የሚያጠራጥሩ፣ ለምሳሌ አሁን residency ተፈትነ ኬንያ ሁለት ጊዜ፣ አንድ የአሜሪካ ተፈትነ አሜሪካ ዜግነት ኖሮ እዛ ሐኪም ሆነ መቀጠል አሁን ብዙ ሰው የሚፈልገው ነገር ነው። እና ምናልባት ይሄ process ቀላል የሚሆን ከሆነ ይህም process ባገኝ ደስ ይለኛል። ከዛ ውጭ
Okay፣ በጣም ጥሩ። እንግዲህ እንዳያችሁት ዶክተር ኤርሚያስ የካ ሆስፒታል የካ አጠቃላይ ሆስፒታል እዛ በህፃናት ጀነራል ሐኪም ሆኖ ነው እየሰራ ያለው እና የሚፈልገውን ነገር ሰምታችኋል።
የካ አጠቃላይ ሆስፒታል።
አሜሪካ፣ ካናዳ፣ Europe ያላችሁ፣ በተለያየ ሀገር ያላችሁ ሰዎች ዶክተር ኤርሚያስን ልታግዙ ልትረዱ በ process ልቡ ያላችሁ ሰዎች ከዚህ በታች ቁጥር አለላችሁ። በዚህ ቁጥር ፓስተር ኪያን ማግኘት ትችላላችሁ። ስለዚህ እሷን contact አድርጎት እሷን contact አድርጋችኋት ዶክተር ኤርሚያስን ማግኘት ትችላላችሁ። ስለዚህ በጣም እርዳታ የሚያስፈልገው ሰው ነው። በምን መንገድ ማለት ነው? እሱ አገግሟል፣ ሙሉ ጤነኛ ሰው ነው። አሁን ወደ ስራ ዓለም ውስጥ መግባት ነው የሚፈልገው። Specialize ማድረግ ይፈልጋል። ስለዚህ please contact አድርጉ ፓስተር ኪያን። ከዛም በኋላ በግል ደግሞ እሱን ከፓስተር ኪያ ስልኩን ተቀብላችሁ ራሱንም ማነጋገር ራሱንም ማግኘት ትችላላችሁ። ስለዚህ ከሱ ደግሞ ሙሉ የሆነ information የእሱን document ደግሞ የምትፈልጉ ሰዎች ሙሉ የሆነ document ስላለው በኢሜይል በፈለጋችሁት መንገድ ሊልክላችሁ ይችላል። ግን ዋናው ምንድነው እሱን contact አድርጉት። በተለይ ዶክተሮች መርዳት በዛ እንኳን መርዳት ባትችሉ ጓደኛ ማድረግ ትችላላችሁ። እሱ ጋር መደወል ትችላላችሁ። ስልኩን ተቀበሉ፣ ከእሱ ጋር አውሩ። ገንዘብ መርዳት ብቻ አይደለም፣ ጓደኛ መሆን ቤተሰብ መሆንም ትልቅ ነገር ስለሆነ ማለት ነው። እና አሁን ያለበት ሁኔታ በጣም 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 በሚገርም ሁኔታ ነው ያለው። እዚህ ግቢ ነው የነበረው፣ አሁን ሆስፒታል ውስጥ ነው ያለው። የህዝብ ልጅ ነው። ልጆቻችንን እየረዳ እያገዘ ያለ ወንድማችን ዶክተር ኤርሚያስ ነው። ዶክተር ኤርሚያስ በእውነት ዛሬ ደግሞ በዚህ ተገኝተህ interview ስራህን አቋርጠህ ስለመጣህ በጣም ነው የማመሰግነው። ፓስተር ኪያ።
ያው እንዳልኩ ቅድም የሁለተኛ ልጄ ስነ ጽሁፍ ጽፎ ብዙ ህዝብ በተሰበሰበበት ሲያነብ ሳላየው ነው፣ እዛው ነው ከህዝቡ እኩል ነው የሰማሁትና የአእምሮ ህሙማን ማለት አቧራ የሸፈናቸው እንቁዎች ናቸው። አቧራውን አጽድቶ shine ከሚያደርገው ከ Born Again አጠገብ እንዲቆሙ የአምባሳደርነት ጥሪ ሲያደርግ በጣም ነው የተሰማኝ እና እውነትም ነው። የአእምሮ ህመም ማለት እንደ ጨለማ እንደ አቧራ ሆኖ ሸፍኖ ያለውን ያ ሲወጣ ግን እነዚህ ሀብቶች ናቸው። በቃ ደስታውን አሁን በምን እንደምትገልጠው ይሄን በብር አታገኘው፣ በሆነ ነገር አታገኘውም። እና ሰሞኑን አንገቴ ላይ የሆነች ጥቁር ነገር አይነት ነገር ወጣብኝና ነይማም ያል ይዞኝ ሄደ ካርድ አውጥቶ ሐኪም ጋር እና እኔ ይሰማኝ የነበረውን ነገር በዚሁ አጋጣሚ በቃ ልጅህ ሲደርስ ይኸው አይደል የምትፈልገው። እኔ ምንም እድለኛ ነኝ፣ እግዚአብሔር አድሎኛልና ይሄንን ሁሉ ለማለት ነው። እና ልጄ ወስዶ ሐኪም ቤት አሳከመኝ ይላል። በቃ እናቴ መታለች ብሎ ካርድ ሄዶ አስመዝግቦ ምናምን ነው የታከምኩትና
ትልቅ ነገር ነው።
ቃላት የለኝም።
Thank you ዶክተር።
አሁንም volunteer ነው እኛ ጋር የሚያደርገው። በእረፍት ባለበት ጊዜ ውስጥ የትም አይሄድም።
መጥቶ volunteer ይሰራል።
ኧረ ምን ይጠየቃል?
Thank you።
እሺ እሺ በሉ።
ተባረክ።
መልካም ጊዜ። እሺ።
ነባ።
ወይና አለሁ።
እስቲ ስምህን ንገረን።
ነብዩ ይባላል። ነብዩ አብዲ ይባላል።
ነብዩ አብዲ ይባላል። ነባ ግቢያችን ውስጥ በተለይ በጸጉር በጺም ቅድም ማራናታ ስትናገር ልብ ካልካት ድሮ ራሴ ነኝ glove አረጋለሁ፣ ወንዶቹ ሲነሱ ሰው ፈራለሁ ምናምን ስለሚለኝ ራሴ ነኝ ለረጅም ጊዜ ማጸዳ የነበረው። ከዛ በኋላ ግን አሁን ነባ ስንት ጊዜ ሆነ አንተ ስራውን ከወሰድክ? ስራውን ሙሉ ለሙሉ ወሰደ።
ስራ ከወሰድኩ እንኳን
ነባ አክሱም ዩኒቨርሲቲ ነበረ። Fresh ሆነህ ነው የመጣኸው አይደል? እና ማሚ ከስንት ጊዜ በኋላ ነው ያገኘችክ?
ያው ማሚ ከ5 ዓመት በኋላ።
ከ5 ዓመት በኋላ እናቱን አገኘን። ሰንዳፋ ነው ያለችው። ነባ እንግዲህ ያለው ነገር ይሄን ይመስላል። እስቲ አንተ የምትጠይቀው ካለ ጠይቀው።
ነባ እንዴት ነህ? ሰላም ነህ? ስላገኘው ደስ ብሎኛል። እስኪ አንቺ ንገሪኝ፣ ነባ እንዴት ነበረ? ከየት ነው? እንዴት ነው ከዩኒቨርሲቲ እንዴት መጣ? እንዴት አገኘሽው? እንዴት ወደዚህ
ምንም ሁሉ ነገር ተደራረበበት። ህመሙ አለ፣ ሱሱ አለ፣ የሰው አለመቀበል አለ።
Literally እንዲህ ተኝቶ በጣም ያንቀጠቅጠው ነበር። የዛለ በርዶ ሆደ እና በጣም ይንቀጠቅጣልና አቁም አቁም አልኩት። ዘርዬ ጋር ነበር። አቁም፣ ምን ሆኖ ነው ይሄ ልጅ ብዬ ወረድኩ። ስወርዳለሁ፣ ምን ሆነህ ነው? በቃ ምንም አሞኛል ምንም ይልሃል። ሜዳ ላይ ነው የተኛው። ያለታውኑ አንስቼ ከኋላ አድርጌ ኤካ አጠቃላይ ሆስፒታል ወሰድኩት።
አሁን 5 ዓመት ነው እዚህ። እስቲ ነባ፣ ዩኒቨርሲቲ የት ዩኒቨርሲቲ ነው?
አክሱም።
አክሱም ዩኒቨርሲቲ መኖርህን ታስታውሳለህ?
አስታውሳለሁ።
Fresh ነበር ከዛኔ?
አዎ።
አንድ አመት ነው የተማርከው?
አዎ።
ከዛ በፊት የት ነው የተማርከው high school?
ወንድራድ።
አዲስ አበባ?
አዎ። ኮተቤ።
ኦ፣ የአዲስ አበባ ልጅ ነህ?
አዎ።
Okay። እዛ ሄድክ፣ ምን አጋጠመ? የምታስታውሰው ነገር አለ?
አይ፣ አሪፍ ነው እንደማንኛውም ወጣት። በቃ ምንም ያጋጠመኝ ነገር ምንም ያጋጠመኝ ነገር የለም።
ድምፅህን ትንሽ ከፍ አድርገህ።
ማስታውሰው ነገር ይሄ ነው የምለው ችግር የለም።
እዚህ መምጣትህን ታስታውሳለህ? እንዴት እንደመጣ?
አስታውሳለሁ። እሷን አግኝቻት ነው ከሹፌሯ ጋር። ከዛ ና እንሂድ ምናምን ነገር፣ እዚህ ምን ታደርጋለህ፣ ከእኛ ጋር ትኖራለህ አሉኝ። መጣሁኝ አብሬያቸው።
Okay። እዛው ያገኘሽው ከዛ ነው እዚሁ አዲስ አበባ?
No፣ መሳለሚያ አካባቢ እዚህ ወደ ኤካ አጠቃላይ ሆስፒታል መግቢያው ጋር በቃ እንደዚህ እኮ ካርቶን ከፊትህ አድርገሃል አይደል? ሳንቲም የሚጣልበት አይነት ነገር። ከዛ እሱ እንደዚህ ተኝቷል፣ ይንቀጠቀጣል ብቻ።
መሬት እዛ ግን ያየሽው
መሬት በቃ መንገድ ላይ እኮ ነው። አዎ።
ካርቶን አድርጎ።
አዎ።
Okay፣ ከዛ ነው ያነሳሽ።
ካርቶኑ ለፍራንክ የምትጥልበት ነው። እሱ እንደዚህ መሬት ላይ ነው የተኛው። በቃ ብዙ ያለ ፎቶ።
ስንት ጊዜ እንደተቀመጥክ እዛ ጋር ታስታውሳለህ?
አይ፣ ለአንድ ለ3 ዓመት።
እዛ የቆየው ምግብ ምናምን እንዴት ነበር? ዝም ብሎ ሰው የሚሰጥህ?
ሰው ይሰጠኛል። በፌስታል ምናምን ያመጡልኛል፣ በሳህን ያመጡልኛል።
Okay፣ ከዩኒቨርሲቲ እንደመጣህ ቤተሰቦችህን አላገኘህም?
አዎ።
አልተገናኛችሁም?
አዎ።
ከዚህ ከገባ በኋላ ነው ያገኘሃቸው?
አዎ።
እዚህ ከገባ በኋላ እንዴት አገኛቸው?
እዚህ ከገባ እንዴ ከስንት አመት? 3 አይ፣ 3 አመት ይሆንሃል።
5 ዓመት።
ጠቅላላ አሁን እኮ 5 አመት ቢሆንህ ነው አይደል?
እዚህ? አዎ፣ እዚህ 5 ዓመት ነው።
እኮ ማሚን ስናገኛት የዛሬ 2 አመት አይደል?
አዎ።
አዎ፣ በመጣ በ3 አመት እዛ የቆየበት 3 አመት በአጠቃላይ 6 አመት አካባቢ ማለት ነው እናቱ ካጣች።
ስለዚህ ከዛ አንስተሽ ነው እዚህ ያመጣሽ።
አዎ።
እስቲ ነባ፣ አንድ ጥያቄ ልጠይቅህ። እዚህ ጋር tattoo አያለሁ። ምንድን ነው?
ያኔ
መቼ ነው? እዛ high school እያለ ነው?
አዎ።
High school እያለ ነው?
አይደለም፣ በአንድ ወቅት እዚህ ሰንዳፋ እያለሁ ነው።
ከዩኒቨርሲቲ ከመጣ በኋላ? Okay።
አይደለም፣ ከዩኒቨርሲቲ ከመጣህማ ቤት አልሄድክም እኮ።
አይ፣ ሙዚቃ ቤት ተከፍቶልኝ እኮ ሰራ ነበር።
እኮ ዩኒቨርሲቲ ሳትሄድ ነው።
አይደለም፣ ከዛ በኋላ ነው።
ከዩኒቨርሲቲው በኋላ ነው እዛ እንትን ያልከው።
ከወጣሁ በኋላ ነው።
ኦ፣ ሙዚቃ ቤት ነበረህ?
አንድ ልጇ ማለት ወንድ ልጇ እሱ ብቻ ነው።
የት ነው ሙዚቃ ቤት የነበረው?
እዚህ ሰንዳፋ የሚባል አካባቢ።
Okay፣ ሙዚቃ ቤት ከፍተህ ነበር እና ከስሮ ነው የዘጋኸው?
አዎ።
Okay። ስለዚህ ይሄ ምን እንደሆነ አታውቀውም። ይሄ tattoo ምንድን ነው ይሄ ምልክቱ?
አይ፣ አስታውሳለሁ። ምልክቱ ያው እናቴ እወድሻለሁ ምናምን ነው የሚለው።
ኦ፣ ነው እንዴ?
አዎ።
ኦ፣ ለእናትህ ነው የጻፍከው?
አዎ።
እዚህ ጋርም አለ።
አዎ።
እሱም እንደዛው።
እስቴት አለ እዚህ ጋር አለ እንዴ? አሃ።
እሱ ምንድን ነው የሚለው ጽሁፉ?
ይህም እግዚአብሔር ያድናል ነው የሚለው።
እግዚአብሔር ያድናል ነው የሚል። እዚህ ጋር ያለው እግዚአብሔር ያድናል ይላል። እዚህ ጋር ያለው ደግሞ እናቴ እወድሻለሁ። እናትህ ያውቃሉ ይሄንን?
አያውቁም። አይ፣ አላሳየኋቸውም።
አላሳየህም ለእናትህ። ኦ፣ እዚህ ጋር ደግሞ እግዚአብሔር ያድናል ነው።
አዎ።
ኦ። እሺ፣ እና እናትህን አግኝተሃል?
እናቴን አግኝቻታለሁ። አዎ፣ እዚህ መጣለች። አንድ ሁለቴ መጣች።
አይ፣ ደጋግማ።
አዎ፣ ደጋግማ መጣለች።
ነው። አሃ። የምታስታውሳቸው ጓደኞች አሉ እዛ አስመራ፣ I mean አክሱም ዩኒቨርሲቲ እያለ
አዎ፣ በአክሱም ሳይሆን እዚህ ማስታወሳቸው በጣም ጥሩ ጓደኞች አሉ።
እዚህ ማን ማን ስማቸውን ታውቁ?
እና አንበሳው፣ እነ ዘላለም ምናምን የሚባሉ።
እና አንበሳው፣ ዘላለም፣ ሌላስ?
ዘላለም፣ አይ፣ እነሱ ናቸው በቃ best የምላቸው።
እዚህ እንዳለ የሚያውቁ የሉ?
አያውቁም።
እ?
አዎ፣ የሉም። አሁን ከሀገር ወጥተዋል በብዛት ሁለቱም ማለት ነው።
ሰፈር የት ነበር ያንተ?
እኔ እዚህ ኮተቤ።
ኮተቤ። ሙዚቃ ቤቱ የት ጋር ነበር የከፈትከው?
ሰንዳፋ።
ሰንዳፋ።
እናቱ ሰንዳፋ ናት።
ከዚህ መሬት ነበረን ሸጠን ሄድን።
ከኮተቤ?
አዎ።
ከኮተቤ ወደ ሰንዳፋ ሄዳችሁ ሽጣችሁ።
አዎ።
ከዛ እዛ ሙዚቃ ቤት ተከፈተልህ። የሙዚቃ ቤቱ ስም ምን ነበር ታስታውሰዋለህ?
አላስታውሰውም።
አታስታውሰው?
የሆነ ምህጻረ ቃል አዳዲስ አንዳንድ ፊደሎች ምናምን አውጣጥቼ ነበር የምጠቀመው።
Art ምናምን ትወዳለህ ማለት ነው። የ art ሰው ነህ?
አይ አይደለሁም። የሙዚቃ ሰው ነኝ።
ሙዚቃ። አንተ ድምጽ አለ፣ ትዘፍን ነበር?
አዎ፣ በጣም ይስረቀረቃል።
እ?
አዎ።
የምታስታውሰው ዘፈን አለ?
አይ አሁን እንኳን ይቅርብኝ።
አይ ከምታስታውሰው ዝም ብለህ ዘፈን አላልኩም፣ ከምታስታውሰው።
አዎ፣ አይ ብዙ ሙዚቃዎች ውስጥ ያለ።
ለምሳሌ እስቲ አንድ በጣም ውስጥ ላይ ያለ።
አይ መዝፈኑን አልፈልገውም።
አዎ፣ አትዘፍንም ግን?
አይናፋር ነኝ ግን ለብቻዬ ግን አይ ቢሆንም ችግር የለውም።
ኧረ እኛማ ወንድማማች አለ እንዴ? ወንድማማች እኮ ነን።
አይ ትቼዋለሁ ብዬ
እና ለብቻ የምትዘፍኑን አልነግረን።
አይ ችግር የለውም፣ ችግር የለውም።
አይ በቃ የፈለግከውን ብቻ ነው የምታደርገው። አሁን ምንድን ነው ወደፊት የምትፈልገው ነገር አንተ?
አዎ እኔ የጌታን ክብር ማየት ነው የምፈልገው።
አሜን።
አይሻልም?
ትክክል።
እሷንም ካገኘሁ በኋላ አስጠምቃኛለች፣ ተጠምቄያለሁ። ስለዚህ
እንግዲህ አሁን ያለነው ሚዲያ ላይ ነው ያለነው። እንግዲህ እዚህ ሀገር ውስጥም ያሉ ከሀገር ውጭም ያሉት እያዩን ያሉት እና መልእክት አለህ የምታስተላልፈው ስለ ድርጅቱ እርዳታ?
አይ ያው በቃ ይመጡ ይጎብኙን፣ እሷንም በተቻላቸው አቅም ያግዟት። ቤት ተከራይተን ነው የምንኖረው። በተቻለን መጠን የራሳችን ቤት ቢኖረን፣ ብዙ ወጪዎች ያሉብን ሰዎች ነን እና ያው እሷን ይርዷት። እሷን ረዷት ማለት እኛን ረዱን ማለት ነው። ለእኛ ህይወት ሰጡን ማለት ነው።
ትክክል።
ስለዚህ ይሄን ያድርጉልን ነው የምለው።
አሁን እንደሰማችሁት ነብዩን አያችሁት። በጣም የሚያምር ወጣት young አክሱም ዩኒቨርሲቲ የነበረ ነው፣ ሙዚቃ ቤት የነበረው ነው እና ፓስተር ኪያ ከመንገድ ላይ አንስታው አሁን ያለበት ሁኔታ ነው ያለው። እያገገመ ነው ያለው፣ ለውጥ አለው። አሁን እርዳታ ምንድን ነው የምታስተላልፈው መልእክት ስለው ፓስተር ኪያን ከረዱ እኔን ረዱ ማለት ነው። ያለንበት ክራይ ነው ያለ ነው። ስለዚህ ለፓስተር ኪያ እርዳታውን ያድርጉ፣ እሷን ከረዱ እኔን ረዱ ማለት ነው የሚል ነው እና እንደምታዩት አሁን ከራሱ አንደበት ሰምታችኋል። ይሄን የመሰለ ልጅ እያያችሁ እንግዲህ support አለማድረግ ይሄን ድርጅት በጣም የሚከብድ ነገር ነው እና አይታችኋል፣ ሰምታችኋል። ስለዚህ በዚህ ላይ እጃችሁን እንድታደርጉ አሻራችሁን እንድትሰጡ ይሄንን ድርጅት ያልረዳችሁ ምን መርዳት እንደሚቻል አላውቅም እና ምን ትያለሽ?
ምን እላለሁ ነብዬ፣ ብዙ ብዙ ተስፋ ያለው ልጅ ነው። የሚገርም በቃ ለእኔ የፀጉር ስራውን የተረከበኝ እሱ ነው። እንደውም ሰሞኑን እየተጨቃጨቅን ነው፣ ማሽን ተበላሽቶበት።
አሁን እዚህ ጋር ሰምታችኋል። የፀጉር ስራውን እዚህ ወንዶችን የሚቆርጠው የሚያስተካክለው እሱ ነው። ሌላ እንኳን መርዳት ባትችሉ ውጭ ያላችሁ ሰዎች የፀጉር ማሽን እሱ እዚህ እያስተካከለ ስለሆነ voluntary እየሰራ ነው ያለው እዚሁ እያለ፣ ስለዚህ የፀጉር ማሽን ከውጭ ስትመጡ ያንን ይዛችሁ ድርጅቱ ጋር መታችሁ ራሳችሁ መታችሁ መስጠት ትችላላችሁ።
አይደል ነባ? እሱ ተቃጥሎብናል።
ገንዘብንም ልካችሁ እንዲገዛ እዚህ ማድረግ ትችላላችሁ ማለት ነው። ስለዚህ መርዳት አልችልም ማለት አትችሉም። ምክንያቱም የተለያዩ መንገዶች የምትረዱበት መንገድ ስላለ ማለት ነው። እና እያደረክ ስላለው እርዳታ አሁን አንተ እዚህ ስራ ላይ ነው ያለው፣ እየሰራ ነው ያለው እና በጣም ደስተኛ ነኝ ስላገኘውም ደስ ብሎኛል። ነባ፣ ሌላ ጊዜም እንገናኛለን።
እሺ፣ ደስ ይለኛል።
Thank you።
እሺ፣ እናመሰግናለን።